هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر عند
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد. السلام عليكم ورحمة الله وبركاته። የተከበራችሁ እህቶች፣ በሐቂቃ በየጊዜው የምንሰማቸው ነገሮች እጅግ በጣም የሚያሳዝኑ ነገሮች ናቸው። በተለይ ከአንዳንድ እህቶቻችን የምንሰማቸው ነገሮች በጣም ከባድና አሳዛኝ የሆኑ ነገሮች ናቸው። ወደ ሱና ራሳችንን አስጠግተን ሱናን መንገድ እንከተላለን እያልን ስናበቃ ከሱና ጋር በጣም የሚቃረኑ የሆኑ ነገሮችን መስራት እጅግ በጣም ከባድና አሳዛኝ የሆነ ነገር ነው። ከነዛ መካከል በዋናነት የምናነሳው ኡስታዞችን እየተነሱ ስማቸውን ማንሳትና መናገር፣ እነሱን ከፍ ዝቅ አድርጎ መናገር፣ በተለይ በተለይ የምናያቸው ብዙ በ social media ላይ ይድረስ ለእገሌ ይድረስ ለኡስታዝ እንደዚህ እየተባሉ የሚጻፉ ነገሮች እጅግ በጣም አሳዛኝ ናቸው። ከዛም አልፎ ተርፎ እንደገና እርስ በርሳችን የምናረጋቸው መናቆሮች፣ እርስ በርሳችን የምናረጋቸው መሰዳደቦች በጣም በጣም ያሳዝናሉ። በተለይ በተለይ ዲናችንን ለመረዳት ብለን እዚህ social media ላይ እየገባን ከዛ በኋላ ግን ራሳችንን ወደ አኺራ የሚያስጠጋን ሳይሆን ከአኺራ የሚያሸሸን፣ ወደ አላህ Subhanahu Wa Ta'ala የሚያቀርበን ሳይሆን የሚያርቀን፣ እንደዚሁም ወደ ጀነት የሚያቀርበን ሳይሆን ከጀነት የሚያርቀን፣ እንደዚሁም ለጀሃነም የሚዳርጉን ስራዎችን መስራት በጣም ያሳዝናል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም إن الرجل لا يتكلم بكلمة لا يلقي لها بالا فيهوي بها في نار جهنم 70 خريفا። ምን ያለው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ليتكلم بكلمة አንዲት ቃልን ይናገራል። ለዛች ቃል ምንም ግምት ሳይሰጣት አላህ Subhanahu Wa Ta'ala የሚያስቆጣ ንግግር ይናገራል። በዛች ንግግር ሰበብ فيهوي بها في نار جهنم 70 خريفا በጀሃነም ውስጥ ለ70 ዓመት ያህል ወደ ታች ይወርዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያው ሁላችንም እንደምናውቀው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል ምንድን ነው ያሉት? ከመከሩት በኋላ ኩፍ አንከ ሀዛ፣ ምላሳቸውን ይዘው ይሄንን ጠብቀው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙዓዝ ምን አለ? ያ ረሱላላህ أئنا لمؤاخذون بما نتكلم يا رسول الله፣ እኛ በምንናገረው ነገር እንያዛለን እንዴ እንጠየቃለን እንዴ ብሎ ሲጠይቃቸው ثكلتك أمك يا معاذ፣ ሙዓዝ ሆይ እናትህ ትጣህ ይህንን ከማታቅ። فهل يكب الناس في جهنم على مناخرهم أو على وجوههم إلا حصائد ألسنتهم፣ ሰዎችን በጀሃነም ውስጥ በአፍንጫቸው የሚደፋቸው፣ በአፍጢማቸው የሚደፋቸው፣ በፊታቸው በጀሃነም ውስጥ እንዲደፉ የሚያደርጋቸው በምላሳቸው የሰበሰቡት ነገር አይደለም እንዴ? ታዲያ ይህንን ስንመለከት ለራሳችን ማሰብ ነው ያለብን። እህቴ ሆይ ባክሽ አላህን ልትፈሪ ይገባል። ወደ አላህ Subhanahu Wa Ta'ala የሚያቀርብሽን ነገር ስሪ። መልካም ነገር የማትናገሪ ከሆነ ዝም በይ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህ እንዲሁም በመጨረሻው ቀን የሚያምን የሆነ ሰው መልካምን ነገር ይናገር፣ አለበለዚያ ግን ዝም ይበል። ስለዚህ ይህን ነብያዊ መመሪያ መቼ ነው የምንሰራበት? መቼ ነው የምንሰራበት? የአላህን መልእክተኛ እንወዳለን፣ ነብዩን ሰለላሁ ዐለይሂ ወሰለም እንከተላለን እያልን ነው። ታዲያ የእሳቸውን ፈለግ መቼ ነው የምንከተለው? መልካም የምንናገር ከሆነ ጥሩ፣ መልካም የማንናገር ከሆነ ዝም በሉ እኮ ነው የተባልነው። ዝም ማለት በጣም ወሳኝነት አለው። ለዚህ ነው ሰለፉን ሷሊህ ረሂመሁሙላህ ወረዲየ ዐንሁም ሁል ጊዜ የምላሳቸው ጉዳይ በጣም ያስጨንቃቸው ነበር። የምላሳቸው ጉዳይ በጣም ያስፈራቸው ነበር። ያ ሊሳኑ ቁል ኸይረን ተግነም ወአምሲክ አን ሸሪ ተስለም፣ ምላሴ ሆይ መልካምን ነገር ተናገር አትራፊ ትሆናለህ። ከሸር ነገር ከመጥፎ ነገር ደግሞ ራስህን አቁም፣ ራስህን ጠብቀው። ወአምሲክ አን ሸሪ ተስለም፣ ከመጥፎ ነገር ራስህን ጠብቅ፣ ሰላማዊ ትሆናለህ፣ ትድናለህ አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ባረከላሁ ፊኩም እዚህ ዱንያ ላይ ነው ያለነው፣ ዱንያ ላይ ነው ያለነው፣ አኺራ አልደረስንም። ለእያንዳንዳችን ነፃነት አልታወጀልንም። ጀነት እንደምንገባ አልተረጋገጠልንም።
በል እንዲሁም አላህ ስብሓነሁ ወተዓላ ምንድን ያደረገው? ይሄንን ዱንያ ዳር እብትላ የመፈተኛ አገር ነው ያደረገው። ምንፈተንበት፣ ምንጠየቅ፣ ምንታይበት፣ ምን እንደምንሰራ የምንታይበት አገር ላይ ነው ያለነው። ለዚህ ነው አላህ ስብሓነሁ ወተዓላ አለዚ ኸለቀ አልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። አላህ ስብሓነሁ ወተዓላ ህይወትን ፈጠረ፣ ሞትን ፈጠረ። አለዚ ኸለቀ አልመውተ ወልሐያት፣ ሞትን የፈጠረ ህይወትን የፈጠረ ነው አላህ ስብሓነሁ ወተዓላ። ለምን? ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ከእናንተ መካከል ማናችሁ ወደ መልካም ስራ እንደሚሽቀዳደም፣ ማናችሁ መልካምን ስራ እንደሚሰራ ሊፈትናችሁ ነው አላህ ስብሓነሁ ወተዓላ። ስለዚህ ምንድነው እህቴ ወይ ባረከላሁ ፊኪ፣ ይህ ዱንያ ያለንበት ዱንያ ዳር እብትላእ ነው፣ የመፈተኛ አገር ነው፣ የምንፈተንበት አገር ነው። በምን ነው የምንፈተነው? መልካምን ነገር እንሰራለን ወይስ መጥፎን ነገር? መልካምን ነገር እንናገራለን ወይስ መጥፎን ነገር? እያንዳንዱን የምንሰራቸው ነገሮች የምንፈተንበት ነው። ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን አቲድ፣ ማንኛውም ከአፉ የሚወጣው ነገር ሁሉ በጠቅላላ አጠገቡ ረቂብ አቲድ የሚባሉ አሉ የሚመዘግቡን። አላህ ስብሓነሁ ወተዓላ አም የሕሰቡነ አና ላ ነስመዑ ሲረሁም ወነጅዋሁም በላ ወሩሱሉና ለደይሂም የክቱቡን። እነዚህ ሰዎች ያስባሉ እንዴ? ይገምታሉ እንዴ? በሚስጥር የሚያወሩትን ደብቀው የሚንሸኳሸኩትን ነገር የማንሰማ ይመስላችኋል? በላ በእርግጥ እንሰማለን። ወሩሱሉና ለደይሂም የክቱቡን፣ መልእክተኞቻችን አሉ፣ መላኢካዎች አሉ አጠገባቸው ሆነው የሚመዘግቡ፣ የተናገርናትን ነገር እያንዳንዷን የሚመዘግቡ መላኢካዎች አሉ። ነገ የቂያማ ቀን ነው እንግዲህ ያ መዝገብ ፊት ለፊታችን ይዘረጋል። አላህ ስብሓነሁ ወተዓላ እንደሚለው ወውዲዐ አልኪታብ ፈተራ አልሙጅሪሚነ ሙሽፊቂነ ሚማ ፊህ ወየቁሉነ ማ ሊሃዘ አልኪታብ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ወወጀዱ ማ ዐሚሉ ሓዲራ ወላ የዝሊሙ ረቡከ አሐዳ። መጽሐፉ ይቀመጣል፣ ይዘረጋል። አላህ ስብሓነሁ ወተዓላ ወውዲዐ አልኪታብ ፈተራ አልሙጅሪሚነ ሙሽፊቂነ ሚማ ፊህ፣ ሙጅሪሞች በምላሳቸው ሰው አዛ የሚያደርጉ፣ በስራቸው ሰውን አዛ የሚያደርጉ፣ በእንቅስቃሴያቸው አዛ የሚያደርጉ፣ ኩፍር የሚጣሩ፣ ሽርክ የሚጣሩ፣ እንዲሁም ወደ ማዕሲያ ሰዎችን የሚሰድቡና የሚያንቋሸሹ የሆኑ ሰዎች ሁሉ ያሰሩት ነገር ሁሉ በዛ መዝገብ ላይ ያዩታል። ከዛ በኋላ ምን ይላሉ? ማ ሊሃዘ አልኪታቢ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። ምን አይነት መጽሐፍ ነው ይሄ? ትንሿንም ትልቋንም ሳይተው ሁሉንም መዝግቦ የያዘ፣ የተናገርናት እያንዳንዷ ነገር ሁሉ ተመዝግባ ትመጣለች ማለት ነው። እንዲሁም አላህ ምንድን ያለው? መጽሐፉ ይሰጠዋል። አላህ በሱረት አልኢስራእ ላይ ምን ይለናል? اقرأ كتابك كفى بنفسك اليوم عليك حسيبا። መጽሐፉ ይሰጠውና ለሰውየው ምን ይባላል? ይህንን መጽሐፍህን አንብበው፣ ዛሬ የሰራኸው ስራ ሁሉ በዚህ መጽሐፍ ውስጥ አለ፣ አንብበውና ራስህን በራስህ ፍረድ የሚባልበት ጊዜ ነው። ታዲያ ለዛ ጊዜ ምንድን ያዘጋጀነው እኛ? ስድብ ምንድን ያዘጋጀነው? ሰዎችን ማንቋሸሽ፣ ኸይር የሰሩልንን እኛ ከነሱ ምንም አላገኘንም ብንል እንኳን ሙስሊሙን ኡማ እየጠቀሙ ያሉ ዱዓቶችን ማንቋሸሽ፣ መሳደብ፣ ዝቅ ከፍ ዝቅ ማድረግ፣ ይሄን ነው ለአኺራችን ያዘጋጀነው? ለጀነት ብለን የምናዘጋጀው ይሄንን ነው? እንደው ጥፋት ቢኖር እንኳን እኮ አቅማችን አይደለም እዛ ላይ ተንጠራርተን መልስ ለመስጠት ለማስጠንቀቅ መሞከር የኛ ስራ አይደለም እኮ። ይሄ ዒልም ያላቸው ሰዎች የሚሰሩት ስራ ነው። እኛ የሚነገረው ነገር ደስ ካለን መስማት፣ ደስ ካላለን ጥለን የምንሄደው ነገር ነው እንጂ እንደነዚህ አይነት አደገኛ የሆኑ አኼራችንን የሚያበላሹ አተርፍ ባይ አጉዳይ መሆን ይሄ በጣም ልናስብበት የሚገባ ነው። ምንድነው የምንለው ነገ አላህ ፊት ቆመን? ምንድነው የምንናገረው ነገ አላህ ፊት ቆመን? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውየው አኼራ ላይ ይቀሰቀስና ይቆማል። ጌታው ፊት ቆሞ ይናገራል። አላህ ስብሓነሁ ወተዓላ ያናግረዋል ያለ አስተርጓሚ። ይህ ሰው በቀኙ በሚያይበት ጊዜ ፈላ የራ ኢላ ማ ቀደም፣ ያስቀደመውን ኸይር ስራ እንጂ ሌላ ምንም የሚያየው ነገር የለም። ወየራ ኢላ ወየንዙሩ ኢላ አሽአመ ሚንህ፣ ከግራው በኩልም ይመለከታል። ፈላ የንዙሩ ኢላ ማ ቀደመ፣ ካሁን በፊት ሰርቶ ያሳለፈው ወንጀል እንጂ ሌላ ምንም አያይም። ወየንዙሩ ኢላ አማመሁ፣ ወደፊት ለፊቱ ይመለከታል። ፈላ የራ ኢላ ናር፣ ከጀሃነም እሳት ውጪ ሌላ ምንም የሚያየው ነገር የለም። ፈተቁ ናር ወለው ቢሸቅ ተምራ፣ ግማሽ ተምር እንኳን ሰደቃ በመስጠት ከጀሃነም ራሳችሁን ጠብቁ አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። እኛ እንኳን ግማሽ ተምር ልንሰጥ ይቅርና የኛን አዛ የኛን ክፉ ነገር ከምላሳችን የሚወጣውን ነገር እንኳን ከሰዎች ላይ መጠበቅ አልቻልንም። ከሰዎች ላይ ራሳችንን መያዝ አልቻልንም። ይሄ እስከ መቼ ድረስ ይቀጥላል? ባረከላሁ ፊኩም። እስከ መቼ ድረስ? ቀብር እስከምንገባ ድረስ፣ በነክ በተናገርነው በሰራነው ነገር እስከምንያዝ ድረስ። ይሄ በጣም አደገኛ የሆነ ነገር ነው። አላህ Subhanahu Wa Ta'ala ኸይር ነገር ሰጥቶናል። በሰጠን ኸይር ነገር ይጠይቀናል። ያ አላህ Subhanahu Wa Ta'ala ፈትኖናል። በሌላም ነገር በእያንዳንዱ በጥሩም ይሁን በመጥፎ እኛ ዘንድ ባለው እንጠየቃለን። ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን። እናንተ በጥሩም በመጥፎም ትፈተናላችሁ። አላህ Subhanahu Wa Ta'ala ምላስ የሰጠሽ ከሆነ በያንን ምላስ ኸይር ነገር በመናገር፣ እንደዚሁም ደግሞ ጥሩ ተናጋሪ ኸይርን ነገር ተውሂድን ሱናን በመናገር ላይ ተጠቀሚበት። እንደዚሁም አላህ Subhanahu Wa Ta'ala ድፍረትን የሰጣችሁ ሰዎች ካላችሁ ኸይር ስራ ላይ ተዳፈሩ፣ በኸይር ስራ ላይ ተነሳሱ። ያ ነው የሚያስፈልገው። ወነብሉኩም ቢሸሪ ወልኸይሪ ፊትና። የተሰጠን ነገር ሁሉ መፈተኛ ነው። ጥሩም ይሁን ያለን መጥፎ ነገር መፈተኛችን ነው፣ የምንፈተንበት ነው። ወኢለይና ቱርጀዑን፣ ወደኛ ትመለሳላችሁ ነው። እንግዲህ እህቶች ባረከላሁ ፊኩም፣ ጥሩ ነገር የምንሰራ ከሆነ ለራሳችን ነው። መጥፎን ነገር የምንሰራ ከሆነ ደግሞ በራሳችን ላይ አደጋ እያከማቸን ነው። አላህ Subhanahu Wa Ta'ala ግን ኸይረኞቹንም ይፈትናል፣ መጥፎ ሰሪዎቹንም ይፈትናል። አላህ Subhanahu Wa Ta'ala ምንድን ያለው? ማ ካነ አላሁ ሊየዘረ አልሙእሚኒነ ዐላ ማ አንቱም ዐለይህ ሐታ የሚዘ አልኸቢሰ ሚነ አጠይብ። አላህ ምንድን ያለው? ማ ካነ አላሁ ሊየዘረ አልሙእሚኒነ ዐላ ማ አንቱም ዐለይህ። አላህ Subhanahu Wa Ta'ala ሙእሚኖችን እንዲሁ ባላችሁበት ዝም ብሎ የሚተው ጌታ አይደለም። ሐታ የሚዘ አልኸቢሰ ሚነ አጠይብ፣ ንጹህን ከቆሻሻው እስከሚለይ ድረስ፣ ንጹህን ከቆሻሻው እስከሚለይ ድረስ፣ ምርቱን ከገለባው እስከሚለይ ድረስ። እኛ ከየትኞቹ ነን ታዲያ? ከኸቢሶቹ ነን? ኸቢስ በመናገር መጥፎ ነገር ቆሻሻን ነገር በመናገር ሙስሊም ወንድም እህቶችን አዛ በማድረግ ከነዛ ሰዎች ነው የምንሆነው? ወይንስ ጠይብ የሆነ መልካምን ነገር መናገር፣ መልካም ነገር በመስራት ለሙስሊሞች ጥሩ ነገር በመምከር ነው እኛ ራሳችንን የምናየው? ስለዚህ መመለየት የማይቀር ነው። አላህ Subhanahu Wa Ta'ala ይለያየናል። ሐታ የሚዘ አልኸቢሰ ሚነ አጠይብ፣ ጥሩን ከመጥፎ መለየቱ አላህ Subhanahu Wa Ta'ala የማይቀር ነው። በምንድን ነው ጥሩን ከመጥፎ የሚለየው? በስራችን ነው፣ በንግግራችን ነው። ስለዚህ ስራችን ከመጥፎቹ ያስመድበናል ወይስ ከጥሩዎቹ? ንግግራችን ከጥሩዎቹ ነው የሚያስመድበን ወይስ ከመጥፎቹ? ይሄንን ራሳችንን ልንጠይቅ ይገባል። አላህ Subhanahu Wa Ta'ala ወብተጊ ፊማ አታከ አላሁ አዳር አልአኺራ፣ አላህ በሰጠህ ጉልበት፣ አላህ በሰጠህ ንብረት፣ አላህ በሰጠህ አቅል፣ አላህ በሰጠህ ምላስ፣ ወብተጊ ፊማ አታከ አላህ አዳር አልአኺራ፣ አላህ Subhanahu Wa Ta'ala በሰጠህ ነገር አኺራን ፈልግበት ነው የተባለው። አኺራን አግኝበት ነው የተባለው። ስልጣን አግኝበት፣ የበላይነትን አግኝበት አልተባለም። በል እንዲያውም የበላይነትን የሚፈልጉ የሆኑ ሰዎች ለነሱ አኺራ አይደለችም ነው ያለው አላህ Subhanahu Wa Ta'ala። ትልከ ዳሩል አኺራ፣ ይቺ የአኺራ አገር ናት። ነጅዐሉሃ እናደርጋታለን የአኺራን አገር ለማን? ላ ዩሪዱነ ዑሉወን ፊል አርዲ ወላ ፈሳዳ፣ በምድር ላይ የበላይነትን የማይሹ እንደዚሁም ጥፋትን የማይሹ ለሆኑ ሰዎች ነው የምናደርጋት። ስለዚህ የምንናገረው ነገር በንግግራችን የበላይ ለመሆን፣ በተናጋሪነታችን፣ በተሳዳቢነታችን፣ በሰዎችን በማንቋሸሻችን፣ በዚህ ምላሳችን የበላይ ለመሆን የምንፈልግ ከሆነ መዋረጃችን ነው ማለት ነው። ላ ዩሪዱነ ዑሉወን ፊል አርዲ ወላ ፈሳዳ፣ በዱንያ ላይ የበላይነትን የማይሹ ጥፋትን የማይሹ የሆኑ ሰዎች ለነሱ ነው አኺራ ያለችው ነው ያለው አላህ Subhanahu Wa Ta'ala። ስለዚህ በሰጠን ነገር አኺራን መፈለግ ነው። ወብተጊ ፊማ አታከ አላሁ الدار الآخرة ولا تنس نصيبك من الدنيا። ስለዚህ አላህ Subhanahu Wa Ta'ala ወደድንም ጠላንም በዚህ ዱንያ ላይ እስካለን ድረስ እንፈተናለን። በጥሩ እንፈተናለን። ሰው በሚስቱ ይፈተናል። ሴትዮዋ በባሏ ትፈተናለች። በልጆቻቸው ይፈተናሉ። በጓደኛ ይፈተናሉ። በሙስሊሞች በካፊሮች ይፈተናሉ። ያንን ፈተና ግን አልፎ ነፃ የሚወጣው በአላህ Subhanahu Wa Ta'ala ብርሃን፣ በአላህ ኪታብና ሱና ራሱን የጠበቀ ሰው ብቻ ነው ማለት ነው። ታዲያ ባረከላሁ ፊኩም ሁል ጊዜ ራሳችንን መፈተሽ አለብን።
ሐያት ዱንያ ምንድናት? እሷ የዚች ዱንያ ህይወት መጨረሻው ምንድነው? እሱ ሐቂቃው የዱንያ ህይወት ሐቂቃው ምንድነው? እሱ ከኸይር ስራ በስተቀር ዓሊም መሆን ወይ ሙተዓሊም መሆን፣ እንደዚሁም ከዕልምና ከሙተዓሊም ጋር መዋል ወይም ከነሱ ጋር አብሮ መሆን ነው። በቃ ነፃ ሊያወጣን የሚችለው ይሄ ብቻ ነው። አማ በምላሳችን በንግግራችን አንዳችን አንዳችንን የምንወርፍ ከሆነ፣ አንዳችን አንዳችንን ከፍ ዝቅ የምናረግ ከሆነ በዚህ ሐቂቃ ዱንያ ላይ ተፈትነናል ማለት ነው። አላህ Subhanahu Wa Ta'ala ከሁሉም ሙስሊሞች ላይ እንደዚህ አይነቱን በላ ያንሳላቸው ማለት ነው። ስለዚህ ቁጭ ብለን እናስብ። ማ ሐቂቀቱ ዱንያ፣ የዱንያ ህይወት ሐቂቃው ምንድነው? እሱ እውነታው ምንድነው? እሱ አላህ Subhanahu Wa Ta'ala እዚህ ዱንያ ላይ ያስገኘን ለምንድን ነው? ራሳችንን እንፈትሽ፣ እንመርምር። ታዲያ በሁለተኛ ደረጃ ማወቅ ያለብን ነገር ምንድነው? እሱ በዚህ ዱንያ ከመታለል፣ በዚህ ዱንያ ከመሸንገል፣ አላህ በሰጠን ነገር ከመታለል እንጠንቀቅ። አላህ ኃይል ሰጥቶን ከሆነ፣ ጉልበት ሰጥቶን ከሆነ፣ እንደዚሁም እልህኝነትን ሰጥቶን ከሆነ ይህን እልህኝነት በኸይር ነገር ለምን አንጠቀምበትም? እልህኝነት እኮ ኸይር ነገር ላይ ሲሆን ነው ጥሩ የሚሆነው። አለበለዚያ ሰውን ለማሰቃየት፣ አዛ ለማድረግ፣ ከፍ ዝቅ ለማድረግ እልህኝነትን የምንጠቀም ከሆነ የኛ አጥፊያችን ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ምላስ ሰጥቶኛል ብለን ዝም ብለን አንናገር። መታለል ነው ይሄ፣ መሸንገል ነው። እንደዚሁም ድፍረት ሰጥቶኛል ብለን ጀግንነት እንዳይመስለን የምናረጋቸው ነገሮች ሰዎችን አዛ የሚያደርጉ ከሆነ፣ ሰዎችን የሚያሰቃዩ የሚያስቸግሩ ከሆነ ማለት ነው። ስለዚህ ባረከላሁ ፊኩም በዱንያ አላህ Subhanahu Wa Ta'ala በሰጠን ዱንያ ገንዘብ ሊሆን ይችላል፣ ሀብት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ውበት ሊሆን ይችላል፣ ቁመና ሊሆን ይችላል፣ እንደዚሁም በምላሰኝነት ሊሆን ይችላል፣ ተናጋሪ መሆን ሊሆን ይችላል፣ ደፋር መሆን ሊሆን ይችላል፣ እልህኝነት መሆን ሊሆን ይችላል። ይሄ ሁሉ እኛን ሊያታልለን አይገባም። ዝቅ ማለት ነው፣ ራስን መተናነስ ነው ለትልቅ ደረጃ የሚያደርሰን። መን ተዋضع ሊላህ ረፈዐሁ አላህ፣ ለአላህ ብሎ ራሱን ዝቅ ያደረገና ያስተናነሰ ሰው አላህ Subhanahu Wa Ta'ala ከፍ ያደርገዋል ነው የተባለው። ሌላው አተአሙሉ ፊ ሐቂቀት ዱንያ፣ የዱንያን ህይወት ማስተንተን። ምንድነች እቺ የዱንያ ህይወት ማለት? እስከ መቼ ድረስ ነው በዚች ዱንያ ላይ የምኖረው? እናስ ምንድነው መጠቀም ያለብኝ? የፈለገው ነገር ቢሰባሰብልኝ መጨረሻዬ ምንድነው እሱ የሚለውን ማሰብ ያስፈልጋል። እንደዚሁም አላህ Subhanahu Wa Ta'ala እዚህ ዱንያ ላይ የፈጠረን ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ሁል ጊዜ ይህንን በጭንቅላታችን እንመላልሰው። ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ከእናንተ ውስጥ ማናችሁ ናችሁ መልካምን ስራ የሚሰራው የሚለውን አላህ Subhanahu Wa Ta'ala ሊፈትነን ነው በዚህ ዱንያ ላይ ያመጣን። ስለዚህ ይህንን በማሰብ ከየትኞቹ ነው የምንሆነው? መልካምን ስራ ከሚሰሩት ነው የምንሆነው ወይንስ ዝም ብለን በሰራነው ስራ ወይም በአላህ Subhanahu Wa Ta'ala በሰጠን ነገር እየተታለልን ነው የምንኖረው የሚለውን ለራሳችን ጠይቀን ልንረዳ ይገባል። ራሳችንን ማንነታችንን ልናገኘው ይገባል ማለት ነው። አለበለዚያ አደጋ ላይ ነው ያለነው። አለበለዚያ አደጋ ላይ ነው ያለነው። ይህን አደጋ አላህ ይጠብቀንና ማለት ነው። ታዲያ ባረከላሁ ፊኩም ጠቅልል ባለ መልኩ ለማንሳት የምፈልገው ሌላው ነገር ምንድነው? እሱ ኺላፍ ምንድነው? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት እስላህ ዛተል በይን በጣም ወሳኝነት አለው። በመካከላችሁ ያለውን ሰላማዊ የሆነ ግንኙነት አብዙ ነው ያሉት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። ተጠንቀቁ። ከምንድነው የምትጠነቀቁት? ከኢፍሳድ ዛት በይን፣ በመካከላችሁ ያለውን ሰላማዊ ግንኙነት ማደፍረስ፣ ከዚህ ተጠንቀቁ አሉ። ለምን? ፈኢነሃ አልሓሊቃ፣ ምላጭ ናት እሷ ትላጫለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላ አቁሉ እነሃ ተሕሊቅ الشعر፣ ጸጉርን አይደለም የሚላጨው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እቺ ምላጭ ጸጉር ሳይሆን የምትላጨው ምንድነው? እነሃ ተሕሊቁ ዲን፣ የሰውን ልጅ ሃይማኖቱን ዲኑን ነው የምትላጭበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ናም። ስለዚህ አለመግባባት ኺላፍ በሚፈጠርበት ጊዜ ሁል ጊዜ በዛ ነገር ውስጥ ዘለን ከመግባታችን በፊት፣ ፊትና በሚፈጠርበት ጊዜ፣ ኺላፍ በሚፈጠርበት ጊዜ ዘለን ውስጡ ከመግባታችን በፊት መጀመሪያ ማወቅ ያለብን ነገር ፊትናውን ማን ፈጠረው? ፊትናውን ማን ፈጠረው? የፊትናው ፈጣሪ ዋናው እኔ ከሆንኩኝ ሸይጣን ነኝ ማለት ነው።
ይህንን ፊትና የሚወገድበትን መንገድ ማስተካከልና ወይም ከፊትና ራሴን መጠበቅ አለብኝ። አለበለዚያ ግን ዋናው የፊትና ፈጣሪ በንግግሬ ይሁን በስራ ይሁን በጽሁፍ ይሁን በማንኛውም አይነት መልኩ ለሰዎች መጨቃጨቅና ፊትና ለሰዎች ፊትና መሆኑ እኔ ከሆንኩኝ እኔ ዋናው ሸይጣን እኔ ነኝ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala አውፍ እንዲለኝ ፈልጌ አላህን ካለመንኩት እንግዲህ በጣም አደጋ ላይ ነው ያለሁት ማለት ነው። ስለዚህ ይህንን በማሰብ ራሳችንን እንፈትሽ። ፊትናውን ማን ፈጠረ? የፊትናው ሰበብ ማን ነው? እኔ ከሆንኩኝ ቶሎ ብዬ ይህን ነገር ማስተካከል አለብኝ። ከዛስ በኋላ የፊትናውን ፈጣሪው ለምንድን ነው ይህንን ፊትና የሚፈጥረው? ምን ፈልጎ ነው የሚለውን ሁላችንም ልናውቅ ይገባል። አንዳንድ ጊዜ እኮ የሱና መንገድ እንከተላለን እያልን ሰዎች አሉ። እኛን እርስ በርሳችን እያናጩ ስራ ሊያስፈቱን የሚፈልጉ ሰዎች አሉ። እነዚህን ሰዎች ልንጠነቀቃቸው ይገባል። ፊትና የሚፈጥሩ ሰዎች ካሉ እነዛን ፊትና ፈጣሪዎችን እሺ ብለን ታዘናቸው የምንከተላቸው ከሆነ ፍላጎታቸውን እያሳካን ነው ማለት ነው። ከዛ ራሳችንን ልንጠብቅ ይገባል። ከዛ በኋላስ ምን ይሄ ፊትና የሚያስከትለው ነገር ምንድነው? እሱ አንዳንዴ ሰዎች ፊትና ይፈጥራሉ። ነገር ግን ያ ፊትና የሚያስከትለው ነገር እምብዛም ሊሆን ይችላል። ዝም ብሎ ስድብ ነገር ይናገራሉ። ዝም ካልናቸውና ከረሳናቸው በአሪድ አኒል ጃሂሊን እንዳለው ጃሂል አላዋቂ ከሆኑ ሰዎች ራሳችንን እንድናገል አላህ ባዘዘን መሰረት ራሳችንን ካገለልነው በቃ አለቀ፣ ተደፋፍኖ ይቀራል ማለት ነው። ስለዚህ ያ ፊትና የሚያስከትለው ነገር ምንድነው? እሱ ያ ኺላፍ የሚያስከትለው ነገር ምንድነው? እሱ የሚለውን መመዘን መጀመሪያ ማለት ነው። ከዛስ በኋላ ለዚህ ኺላፍ ለተፈጠረው ኺላፍ እኔ ምን ይጠበቅብኛል የሚለውንም ራሳችንን መፈተሽ ያስፈልጋል። ከዛስ በኋላ እዚህ ኺላፍ ውስጥ በተፈጠረው ኺላፍ ውስጥ እጄን ባስገባ፣ ራሴ ዘልዬ ብገባበት፣ አስተያየት ብሰጥ የኔ እዛ ቦታ ላይ መጨመር የሚያመጣው ነገር ምንድነው እሱ የሚለውን ራሳችንን እንፈትሽ። ይሄን ነገር ፊትናውን ይቀንሰዋል፣ ኺላፉን ያስወግደዋል ወይንስ ያባብሰዋል? የሚያባብሰው ከሆነ ከዛ አካባቢ ላይ ራሳችንን መራቅ ነው ያለብን ማለት ነው። ከዚህ ነገር የምንርቅ ከሆነ ደግሞ ወይም ከፊትናው ራሳችንን ከኺላፍ የምናገል ከሆነ ከታዘነላቸው ሰዎች እንደምንሆን አላህ በቁርአኑ ላይ ይነግረናል። ምን ያ አላህ Subhanahu Wa Ta'ala ወላ የዛሉነ ሙኽተሊፊን ኢላ ማ ረሒመ ረቡክ፣ ጌታ ያዘነለት ሲቀር በኺላፍ ውስጥ ናቸው። ከኺላፍ ውስጥ ከመግባት ከመጨቃጨቅ ከመነታረክ አይወገዱም አላህ ያዘነላቸው ሲቀር። ስለዚህ አላህ ካዘነላቸው ለመሆን ኺላፍ ካለበት ቦታ፣ ጭቅጭቅ ካለበት ቦታ ራሳችንን ማራቅ ነው የሚገባው ማለት ነው። በመጨረሻም ኢንሻአላህ የሸኽ አብዱራህማን እብን ሐሰን የሸኽ መሐመድ ብን አብዱል ወሃብ ረሂመሁላሁ ተዓላ የልጅ ልጅ የሆኑት በእንደዚህ ኺላፍ ተፈጥሮ ባለበት ጊዜ በአንድ ወቅት ላይ የጻፉት መልእክት አለ። ይሄ አዱረር ሰኒያ በሚለው ኪታብ ላይ ያስቀመጡት ነው። እዛ ላይ ያለውን አንዴ አነብላችኋለሁ ኢንሻአላህ። ሸኹ ረሂመሁላሁ ተዓላ ምን ይላሉ? ወቀድ በለገኒ አነኩም እኽተለፍቱም ፊ መሳኢል፣ እንዲያውም በዱንያ ጉዳይ በራስ የበላይነትን ለማቀዳጀት እንደዚሁም ደግሞ አንዱ አንዱን ለማዋረድ ሳይሆን በተለያዩ ዕልሚይ በሆኑ የዕልም መሳኢሎች ላይ አለመግባባታችሁን ሰምቻለሁኝ ደርሶኛል አሉ ሸኹ ረሂመሁላሁ ተዓላ። አዳ ቢኩም ኢለ ኒዛዕ፣ ይህ በመስአላዎች አለመግባባት እስከ ጭቅጭቅ ደረጃ ያደረሳችሁ ወልጂዳል ክርክር ውስጥ የከተታችሁ የሆነ እንደሆነ ሰምቻለሁ። ወለይሰ ሃዛ ሻእኑ ጡላብ አልአኺረቲ ፈተቁላህ፣ ይሄ እኮ አኺራን የሚፈልጉ ሰዎች ባህሪያቸው አይደለም። ይሄ ወለይሰ ሃዛ ሻእኑ ጡላብ አልአኺራ፣ አኺራን የሚፈልጉ ሰዎች ባህሪያቸው ይሄ አይደለም። ለአኺራ የሚነሳሱ ሰዎች እኮ ጸባያቸው ይሄ አይደለም። ፈተቁላህ፣ አላህን ፍሩት። ወተአደቡ፣ ስርዓት ያዙ፣ ቢአዳብ العلم የእውቀት የዕልም አደብን ያዙ። ወጥሉቡ الثواب من الله፣ አጅርን ከአላህ Subhanahu Wa Ta'ala ጠብቁ፣ ከአላህ ፈልጉት። ፊ ተዓሉሚሂ ዕልሙን በመማር ወተዕሊሚሂ በማስተማር ወአትቢዑ العلم العمل፣ እውቀትን ስታውቁ ሐዲስን ስትሰሙ ቁርአንን ስትሰሙ ያንን ካወቃችሁ በኋላ እውቀትን አስከትሉበት። ፈኢነሁ ሰመረቱሁ፣ እውቀት ማለት የተግባር ማለት የእውቀት ፍሬ ነው። في حصوله ثمرته في حصوله كما في الأثر፣ እውቀትን በማግኘት ላይ ውጤቱ ምንድነው እሱ ፍሬው ምንድነው ሲባል በአተር ላይ እንደመጣው የእውቀት ፍሬው ስራ ነውና من عمل بما علم أورثه الله علم ما لم يعلم ተብሎ እንደተነገረው በአተር ላይ ማለት ነው።
መን ዐሚለ ቢማ ዐሊም፣ ባወቀው ነገር የሰራ የሆነ ሰው አውረሰሁ ላህ፣ አላህ ስብሓነሁ ወተዓላ ያወርሰዋል። ዕልመ ማ ለም ያዕለም፣ ያላወቀውን እውቀት እንዲያውቅ አላህ ስብሓነሁ ወተዓላ ያደርገዋል፣ ያወርሰዋል። ወኩኑ ሙተዓዊኒነ ዐለል ቢሪ ወተቅዋ፣ በአላህ ፍራቻ እንደዚሁም በመልካም ስራ ላይ የምትተባበሩ ሰዎች መሆን አለባችሁ። ወሚን ዓላመቲ ኢኽላስ ጣሊብ ልዕልም፣ ይሄ ጣሊብ ልዕልም የሆነ ሰው ኢኽላስ እንዳለው ከሚጠቁሙ ነገሮች፣ ለአላህ እየሰራ እንደሆነ ከሚጠቁሙ ነገሮች መካከል አን የኩነ ሰሙተን ዐማ ላ ያዕኒህ፣ ከማይመለከተው ነገር ሁሉ ዝምታን መምረጡ ነው። የማይመለከተውን ነገር ዝምታን መምረጡ ነው። አንዳንድ ጊዜ የሚመለከታቸው ሰዎች እያሉ የማይመለከታቸው ሰዎች ስለሚናገሩ፣ ሙተዘሊለን ሊረቢሂ፣ ለጌታው ራሱን ዝቅ ያረገ፣ ለጌታው ራሱን ያዋረደ መሆን አለበት። ሙተዋዲዐን ሊዒባዲሂ፣ ለአላህ ባሪያዎች ደግሞ የሚተናነስ መሆን አለበት። ሙተወሪዐን ሙተአዲበን፣ ስርዓት ያለው፣ ከመጥፎ አልባሌ ከሆኑ ነገሮች ሁሉ ራሱን የሚጠብቅና የሚያርቅ፣ ሙተአዲበን ስርዓት ያለው መሆን አለበት። ላ ዩባሊ ظهر الحق على لسانه أو لسان غيره። طالب العلم የሆነ ሰው የዲንን እውቀት እማራለሁ የሚል ሰው ግድ የለውም። እሱ በምን ላይ ሐቅ በሱ ምላስ ተነገረ ወይስ በሌሎች ምላስ ተነገረ እሱ ደንታው አይደለም። ሐቅ መነገሩን ብቻ ነው የሚፈልገውና ማለት ነው። ወላ የንተሲሩ ሊነፍሲሂ ወላ የፍተኺር፣ ነፍሱን ለነፍሱ መበቀልን አይንቀሳቀስም፣ ለነፍሱ ብሎ አይበቀልም ማለት ነው። ነፍሱን ለመርዳት የሚያደርገው ወይም ራሱን የበላይ ለማድረግ የሚያደርገው እንቅስቃሴ የለም። ወላ የፍተኺር፣ በሌሎቹ ላይም ራሱን ከፍ ከፍ እያደረገ አይኮራም። ወላ የሕቂዱ ወላ የሕሱድ፣ ምቀኝነት እንደዚሁም ጥላቻ በሌሎቹ ላይ የለውም። ወላ የሚሉ ቢሂ ልሀዋ፣ ስሜት ወደ ተለያየ ቦታ አያዘነብለውም። ወላ የርከኑ ኢላ ዚነት ዱንያ፣ እንዲሁም ወደ ዱንያ ሽልማትና የዱንያ ውበት ላይ የሚደገፍና በዛ ላይ የሚመካ አይደለም ይላሉ። الدرر السنية አንደኛ ሙጀለድ 405 እስከ 406 ላይ የምናገኘው ይሆናል ማለት ነው። ስለዚህ ባረከላሁ ፊኩም፣ አደራችሁን አላህን እንፍራ፣ ጊዜያችንን እንጠብቅ፣ ጊዜያችንን እንንከባከበው። አላህ ስብሓነሁ ወተዓላ እንዲወፍቀን፣ አላህ ስብሓነሁ ወተዓላ በመልካም ነገር የሚኖሩ ሰዎች፣ በመልካም ላይ የሚሞቱ ሰዎችና ነገ አኺራን ጀነትን የሚወርሱ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ከክፉ ነገር ይጠብቀን፣ ከነፍሳችን ስሜት እንደዚሁም ከነፍሳችን ሸር አላህ ይጠብቀን። እንደዚሁም ከመልካም ከመጥፎ ስራዎቻችን ሁሉ አላህ ይጠብቀን። በመልካም ነገር ላይ የሚንቀሳቀሱ፣ በመልካም ነገር ላይ የሚሰሩ ሰዎች አላህ ያድርገን። አላህ ሂዳያ የሰጠውን የሚያጠመው የለም። አላህ ያጠመመውን የሚያቀናው ማንም የለም። አላህ ስብሓነሁ ወተዓላ የሁሉም ነገር አዋቂ የሆነ ጌታ ነው። አላህ በኸይር ነገር ላይ እንዲመራንና ከጥመት እንዲጠብቀን አላህን እንለምነዋለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።